ባለው ነገር በጣም ደስተኛ አለመሆናቸውን ነው። በተለይ ሰላም ባለመኖሩ ደስተኛ አለመሆናቸውን በጣም መንግስትንም እየወቀሱ ነበር ሲናገሩ የነበረው፣ መንግስትንም እየወቀሱ ነበር እና ይሄ ነገር ፍጻሜ ሊያገኝ ይገባል፣ ብዙዎች አሁን ያሉበት ሁኔታ በተለይ አማራ ክልል ያለው ነገር ጥሩ አይደለም የሚል መንግስትን የሚወቅስ ንግግር ነው ያደረጉት።
መቼም ከተደራደሩና ድርድሩ ከሰመረ እንዳየነው ነው። ከህወሓት ጋር የነበረው ድርድር ከሰመረ በኋላ የህወሓት ሰዎች ስልጣን አግኝተዋል። በክልል ደረጃም ቢሆን at least የጃልሰኝም ጉዳይ ስልጣን ተሰጥቶት ያበቃው። ከፋኖም ጋር ከተደራደሩ ስልጣን እነዚህ ሰዎች ማግኘታቸው አይቀርም።
መንግስት መጀመሪያ ጥፋቱን አላመነም ነው አሁን ጳጳሳቶቹ። መንግስት መጀመሪያ በመንግስት በኩል ያሉትን ድክመቶች፣ በመንግስት በኩል ያሉትን ችግሮች ፈቃደኛ ሆኖ አዎ ነው፣ ልክ ነው፣ በእኛም በኩል ስህተት አለ፣ ጉድለት አለ የሚል ነገር አይደለም ያደረገ ያለው አንደኛ። ሁለተኛ ደግሞ ለምንድን ነው የማህበራዊ ጉዳይ አማካሪያቸው እንዲያናግራቸው የተደረገ? Why not ለምንድን ነው ጠቅላይ ሚኒስትሩ ራሳቸው መጥተው የማያናግሩን የሚል እሳቤም አለ።
ዳንኤል ክብረት መያዛቸው ፍሬያማ ላያደርገው ይችላል ከሚል ስጋት ነው። ምክንያቱም ለፋኖ የእግር እሳት የሆኑ ጽሁፎችን የሚጽፉ ሰው ናቸው ዳንኤል ክብረት ማለት ነው። አንዴ የአሞሌ ጨው ባህር ውስጥ የገባ ሎሌ ጨው እያሉ፣ አንዴ ጃውሳ እያሉ ስም እየሰጡ፣ አንዳንዴ provoke ማድረግ በሚመስል መልኩ ከመንግስት ባለስልጣን በማይጠበቅ መልኩ።
የዲያቆን ዳንኤል ክብረት ችግር የለውም ተቀባይነቱ፣ ምክንያቱም በራሱ በቋንቋው ብታናግረው ደስ የሚልህ ራሱ ነው። አሁን ለዚህ ጉዳይ መቼም ወይ አቶ ለገሰ ቱሉን ልትመደብ አትችልም፣ ወይ ደግሞ ፕሬዚዳንቱን፣ ወይ ደግሞ ውጭ ጉዳይ ሚኒስቴሩን፣ ወይ ደግሞ በትግራይ ጦርነት የነበሩትን እነ ሬድዋንን አምጥተህ ለድርድር እንትን ልታደርጋቸው አትችልም። እኔ ሲያዩዋቸው የሚናደዱ ራሱ ይመስለኛል። ገና ፋኖ ገና እነ ሬድዋንን ሲያዩ ራሱ በቃ ጭንቅላታቸው ላይ የሆነ እሳት የሚንቦጎቦግና ከእኚህ ሰውዬ ጋርማ እንደዚህ ሆነንማ አብረን አንቀጥልም።
ዳንኤል ክብረት ቤተ ክህነቱን በቤተ ክርስቲያኒቱ በኩል ሳይሆን በቤተ መንግስት በኩል እንደውም ይቀርበኛል ብሎ ሲናገር እንደነበረ እናስታውሳለን። አሁን በቅርቡም ከሲሳይ አጌና ጋር በነበረው ቃለ መጠይቅ ላይ ያኔ ታስታውስ እንደሆነ የኦሮሚያ ሲኖዶስ ምናምን የተባለ ጊዜ ጥቁር ልበሱ የሚል አዋጅ ታውጆ ህዝቡ ተቀብሎት እንደዛ ይሄ የጳጳሳት ሳይሆን የፖለቲከኞች ስራ ነው ብሎ ተናግሮ ነበረ የሲሳይ አጌና ቃለ መጠይቅ ላይ።
የኦነግ ሸኔ ጫካ ውስጥ የነበረ ቡድን ነው። ወደ መሀል ከተማ ሲመጣ ስልጣን የሚሰጠው ከሆነ ሌላው ቀጣዩ ትውልድ ደግሞ ምንድን ነው የሚማረው? ኢትዮጵያ ውስጥ ስልጣን ሊገኝ የሚችለው
በመታገል ነው።
በመታገል ነው። በቃ ጥይት በማንሳት ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያ ላይ ትገኛላችሁ። ወቅታዊ ፕሮግራማችን ወደ እናንተ እየደረሰ ነው። ቴዎድሮስ ካሳና አማረ ገፋ ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮት ግብዣችን ነው። በዛሬው ፕሮግራማችን አማራ ክልል ውስጥ ካለው ግጭት ጋር ተያይዞ ሰሞኑን የድርድር ወሬዎች እየተሰሙ ነው። ይህንን ድርድር ለማሳለጥ የተመረጡት የመንግስት ባለስልጣን ማን ናቸው? እሳቸውስ የመረጧቸው የአማራ ክልል ባለስልጣናትና ባለሀብቶችስ የትኞቹ ናቸው? የሚሉትን ጉዳዮች እያነሳሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ሰላም
አለን። የዚህ የፋኖና የመከላከያ ግጭት ጦርነት ብሎ ለመጥራት ብዙ ስለማልደፍር ነው ብዙ ጊዜ ግጭት የምለው። ይሄ ውጊያ ረጅም ጊዜ ያስቆጠረ፣ አሁን ዓመት አለፈ፣ ወደ 2 ዓመት እየተጠጋ ነው እና እስካሁን ምንም የረባ እንኳን የሰላም አስተዋጽኦ ሳይደረግበት በመሀል በጣም ብዙ ሰዎች እየሞቱ ንብረት እየወደመ የሰላም እጦት ብዙ ሰዎችን እያንገላታ ትምህርት ተቋርጦ ግብርና ተቋርጦ በተለይ አማራ ክልል ውስጥ በጣም አሳዛኝ ሁኔታ ላይ ሆኖ እየቀጠለ ነው። መሀል መሀል ላይ አልፎ አልፎ የድርድር ወሬዎች ይሰሙ ነበረ። በኋላ ደግሞ መልሰው ይጨልማሉ። ትንሽ ብልጭ ያሉ ደግሞ መልሰው ይጨልማሉ። እንደ ሰሞኑ የገና መብራት ያለ ሁኔታ እየታየባቸው በዛ አይነት ሁኔታ ነው ያሉት። አሁን ምናልባት ትንሽ ከሌላው ጊዜ ኮስተር ያለ ነገር ይሆን አላውቅም። ምክንያቱም ጉዳዩ ላይ የሰማናቸው ስሞች ትንሽ ጉዳዩን ጠንከር አድርገን እንድናየው የሚያስገድዱን ይሆናሉ ብዬ ስለማስብ ነው።
እና ፋኖና መንግስት ሊደራደሩ ይችላሉ የሚል understanding እየተያዘ እየመጣ ነው። Really ይደራደራሉ ወይ? አንድ ጥያቄ ነው። ይህንን ለማሳለጥ የተመረጡት ሰው ማን ናቸው? አግባብነታቸውስ ምን ያህል ነው የሚለውን ደግሞ እንይ እስኪ።
እንግዲህ እኒህም ባለስልጣናት ስንጠራ ብዙ ጊዜ ጠቅላይ ሚኒስትር አብይ አህመድ ካዋቀሯቸው በቅርባቸው እንዲሆኑ ከያዟቸው ሰዎች መካከል አንዳንዶቹ በሃይማኖት ረገድ ተጽዕኖ ፈጣሪ የሆኑትን ወደ ቤተ መንግስት አስገብተዋል። ዳንኤል ክብረት በኢትዮጵያ ውስጥ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ተቀባይነት ስለሚያውቁ ነው ጠቅላይ ሚኒስትሩም ወደ ቤተ መንግስት ያስገቡት።
የነበረውን ተቀባይነት at least ማሻሻል ካለብን።
ምክንያቱም ያው አሁን ያው ቤተ መንግስት ሲገባ እኮ ብዙ ሰው ይለወጣል አይደል? ስልጣንና የሆነ ነገር ሲሆን የመለወጥ ነገር አለ። ነገር ግን በፊት የነበረው ተቀባይነት በጣም በቀላሉ የሚታይ አይደለም። በማህበረ ቅዱሳን በኩልም ብለህ ብትል ከመስራቾቹም ነው ጭምር ነው። አሁንም ካሉት አመራሮች ጋር በቅርበትም ተገናኝቶ የሚያወራ ነው። ቤተ ክህነት በሲኖዶሱ ካሉት ከጳጳሳቱ ጋርም ጥሩ የሆነ ግንኙነት የነበረው ነው። ከዛ ባሻገር በጽሁፉም በምንም ሰዎች በጥሩ ብቻ ተቀባይነትን ያገኘ ሰው ስለሆነ ጥሩ ነው። ወደ እስልምናው ጋር ደግሞ ብትሄድ ደግሞ ኡስታዝ አቡበከርን ወደ ቤተ መንግስት ያመጡት ወይ ደግሞ ያቀረቡት በእስልምናው በኩል ያሉትን ነገሮች ለመያዝ ነው። የፕሮቴስታንቱን ራሳቸው ፕሮቴስታንት ስለሆኑ ያን ያህል አይቸገሩበትም ነው። ሌሎቹም እኮ በተለይ አሁን የመልካም ወጣትነትን አስተማሪ የሆኑትን ሰብስበህ ብታይ በጠቅላይ ሚኒስቴሩ በሳቸው እየተደገፉ ነው ያሉት። ስለዚህ የሶስቱን ሃይማኖት ከያዝክ በኢትዮጵያ ውስጥ መሪ ሆነ ለመቀጠል ብዙ አትቸገርም። እንግዲህ ዲያቆን ዳንኤል ክብረትንም ከዚህ አንጻር ነው። ለምሳሌ በአማራው ክልል ያለው ላይ ጳጳሳቱን መጀመሪያ ጳጳሳቱን እንዲያነጋግሩ ነው የተደረገው። ጳጳሳቱንና ባለሀብቱን ነው። ባለስልጣናቱ ተቀባይነት የላቸውም በአማራ ክልል። ይሄ በጣም በተደጋጋሚ በብዙ ነገር የታየ ነው። በጣም በብዙ ነገር ሰው በጤናው እንኳን በጤናው ለጤናችሁ እንዲህ አድርጉ ብሎ የአማራ ክልል አመራሮች እኮ ለአማራ ሕዝብ ተናግረው ተቀባይነት እንኳን እኮ ለማግኘት አልቻሉም። በጣም አስቸጋሪ ነው የሆነው። ስለዚህ ባለሀብቱንና ጳጳሳቱን ነው እንግዲህ ወደዚህ መድረክ ለማምጣትና የማደራደሩን ነገር እንዲጀመር የተደረገው። ከዚህም እንግዲህ አቡነ አብርሃም አብረው ተይዘዋል። እንደገና አቡነ ኤርሚያስ አሉ። ሶስተኛውም አቡነ ሄኖክ። እነዚህን ነው እንግዲህ ከጳጳሳት ተመርጠው ያሉትን ነገሮች መጀመሪያ በዝርዝር ካወሩ በኋላ ከዛ በመቀጠል ከባለ ሀብቱ ጋር አብሮ በመሆን ደግሞ እንግዲህ ከፋኖ ታጣቂ ጋር ድርድር እንዲደረግ የተጀመረው። በዚህም ጠቅላይ ሚኒስትሩ በቀጥታ ለማህበራዊ ጉዳይ አማካሪያቸው ለዲያቆን ዳንኤል ክብረት ነው ይሄን ኃላፊነት የሰጡት። ዲያቆን ዳንኤል ጳጳሳቱንም ባለሀብቱንም ጠርቶ አወያይቷል። ባወያየበት ጊዜ አንደኛ ያው ሰላም ስለሚያስፈልገን ሰላም ድርድር በውይይት መጨረስ መፍታት አለብን። ባለሀብቱ ሚናው ምን ይሁን፣ ጳጳሳቱ ሚናችሁ ምን ይሁን ተብሎ ሀሳብ እንዲሰጡ ተደረገና ባለሀብቶቹ እንግዲህ ያው እኛ ሀብት ነው ያለን፣ ገንዘብ ነው ያለን፣ እኛ በገንዘባችን ጳጳሳቱ ደግሞ በመስቀላቸው እርቁን ማካሄድ ትችላላችሁ የሚል ስብስብ ነው የተደረገው። ነገር ግን እንደታሰበው መሄድ አልቻለም። እንደታሰበው መሄድ ያልቻለው ደግሞ ጳጳሳቱ ይሄን ነገር አለመቀበላቸው በውይይቱ ተነስቶ ነበረ። ነገር ግን አንድ ቪዲዮ የገና ዕለት የተለቀቀ ቪዲዮ አቡነ ኤርሚያስ የተናገሩትን አይተህ እንደሆነ አሁን ባለው ነገር በጣም ደስተኛ አለመሆናቸውን ነው። በተለይ ሰላም ባለመኖሩ ደስተኛ አለመሆናቸውን በጣም መንግስትንም እየወቀሱ ነበር ሲናገሩ የነበረው፣ መንግስትንም እየወቀሱ ነበር እና ይሄ ነገር ፍጻሜ ሊያገኝ ይገባል፣ ብዙዎች አሁን ያሉበት ሁኔታ በተለይ አማራ ክልል ያለው ነገር ጥሩ አይደለም የሚል መንግስትን የሚወቅስ ንግግር ነው ያደረጉት። እንግዲህ ከዛ ሀሳብ እንደ መነሻም አድርገህ ወስደኸው ወደ ለድርድሩ ፈቃደኛ አለመሆናቸውን ስታየው ግራ የሚያጋቡ ነገሮች ሊኖሩ ይችላሉ። ምክንያቱም በአንድ በኩል ሰላም እንዲኖር ይፈልጋሉ። ሰላም እንዲኖር ከፈለጉ ደግሞ why not፣ ለምንድን ነው ይሄኛውን ጥያቄ አልተቀበሉት የሚል ነገር ግን መንግስት መጀመሪያ ጥፋቱን አላመነም ነው። አሁን ጳጳሳቶቹ መንግስት መጀመሪያ በመንግስት በኩል ያሉትን ድክመቶች፣ በመንግስት በኩል ያሉትን ችግሮች ፈቃደኛ ሆኖ አዎ ነው፣ ልክ ነው፣ በእኛም በኩል ስህተት አለ፣ ጉድለት አለ የሚል ነገር አይደለም ያደረገ ያለው አንደኛ። ሁለተኛ ደግሞ ለምንድን ነው የማህበራዊ ጉዳይ አማካሪያቸው እንዲያናግራቸው የተደረገ? Why not ለምንድን ነው ጠቅላይ ሚኒስትሩ ራሳቸው መጥተው የማያናግሩን የሚል እሳቤም አለ። በዛ በኩል ስታየው ትክክለኛ የጠቅላይ ሚኒስትሩ እሳቤ መሆኑን ለማወቅ ከአንደበታቸው ብትሰማ፣ መድረክ ላይ አብረህ ሆነ ወጥተህ ቢሆን መልካም ነበር የሚሆነው። ነገር ግን እሳቸው ፊት ለፊት አልመጡም። የመጣው ዲያቆን ዳንኤል ክብረት ነው። ስለዚህ በጳጳሳቱ በኩል ተቀባይነትን አላገኘም። ነገር ግን በድርድሩ ወይ ደግሞ በውይይቱ ምን ታሰበ፣ ምን ተነሳ ብለህ ብትለኝ፣ ለምሳሌ እነ ዘመነ ካሴን በድርድሩ ካመጣ ነው በኋላ ልክ አሁን የኦነግ ሸኔ ክንፍ የሆነውን ሰኚን አምጥተው የጸጥታ ክፍል እንዳደረጉት ዘመነ ካሴንም አምጥተን በአማራ ክልል የጸጥታ ክፍል ኃላፊ አድርገን ብናስቀምጠው የራሱን በሬ በራሱ ምንድን ነው እንደሚባል አይነት ነገር ስለሚሆን ጥሩ ነገር ሊሆን ይችላል ነው። ጥሩ ነገር ሊሆን ይችላል ነው። እነ ምሬ ወዳጆን ደግሞ ከተቻለ በክልሉ አንድ ስልጣን ሰጥተን፣ ስልጣን ከሆነ የሚፈልጉት ስልጣን ተሰጥቷቸው የሚፈልጉትን ጥያቄ በተወሰነ መንገድ መንግስት በሚችለው አቅም ምላሽ ተሰጥቶ በክልሉ ሰላም ይውረድ የሚል እሳቤ ነው የተነሳው። እንግዲህ ይሄ ነው በውይይቱ ተነስቶ የነበረው። ግን ከጳጳሳቶቹ በኩል ተቀባይነትን አለማግኘትም ነገር አለ። ባለሀብቶቹ እኛ የቻልነው ድረስ እናደርጋለን። ያው ብዙዎቹ ባለሀብቶቹ እኮ የአማራ ባለሀብት የሚባሉት እዛ invest ቢያደርጉም አብዛኞቹ ነዋሪነታቸው እዚሁ አዲስ አበባ ስለሆነ እዚሁ አዲስ አበባም እየተካሄደ ነው ያለው። ስለዚህ የድርድሩ ሁኔታና እንቅስቃሴው ይሄን ነው የሚመስለው ማለት ነው። አሁን ባለው ሁኔታ
ምን ያህል ፍሬያማ ይሆናል ብለህ ታስባለህ? አሁን የጳጳሳቱ ጥያቄ መንግስት መጀመሪያ ጥፋቱን ማመን አለበት ነው የሚል አነሳ። ምናልባት ለፋኖ ሰዎችም ስልጣን መስጠት እንዲህ ያሉ ጉዳዮች መቼም ከተደራደሩና ድርድሩ ከሰመረ እንዳየነው ነው። ከህወሓት ጋር የነበረው ድርድር ከሰመረ በኋላ የህወሓት ሰዎች ስልጣን አግኝተዋል። በክልል ደረጃም ቢሆን at least የጃልሰኝም ጉዳይ ስልጣን ተሰጥቶት ያበቃው። ከፋኖም ጋር ከተደራደሩ ስልጣን እነዚህ ሰዎች ማግኘታቸው አይቀርም። ስለዚህ እሱም offer መደረጉ እንዳለ ሆኖ ፍሬያማ ይሆናል ወይ? ይህን ጉዳይ በተለይም ዳንኤል ክብረት መያዛቸው ፍሬያማ ላያደርገው ይችላል ከሚል ስጋት ነው። ምክንያቱም ለፋኖ የእግር እሳት የሆኑ ጽሁፎችን የሚጽፉ ሰው ናቸው ዳንኤል ክብረት ማለት። አንዴ የአሞሌ ጨው ባህር ውስጥ የገባ አሞሌ ጨው እያሉ፣ አንዴ ጃውሳ እያሉ ስም እየሰጡ፣ አንዳንዴ provoke ማድረግ በሚመስል መልኩ፣ ከመንግስት ባለስልጣን በማይጠበቅ መልኩ፣ አንዳንድ ጊዜ መንግስት ሆደ ሰፊ ነው፣ ለድርድር በሩን ክፍት አድርጓል ብለህ ስትል provoke የሚያደርጉ ንግግሮችህንም አቅበህ ነው የሚሆነው። እኛ ለሰላም በራችን ክፍት ነው እያልክ at the same time ደግሞ እንዲህ አይነት ንግግሮችን የምታደርግ ከሆነ እንዲህ እያሉን እንዴት እንመጣለን የሚል understanding በዛኛው ወገን መፈጠሩ አይቀርም። ስለዚህ እስካሁን ከተደረጉት ሙከራዎች ያልተማረ አካሄድ እንዳይሆን እኔ እሰጋለሁ። ምክንያቱም እስካሁን የተደረጉት ሙከራዎች ፍሬ አልባ ሆነዋል። የአሁኑ እንዲሳካ ካስፈለገ እንዲህ አይነት ሳንካዎች መጀመሪያ መቀረፍ አለባቸው እና የፋኖን አንዳንድ ጉዳዮች በጣም sensitive የሚያደርጉትን፣ ፋኖን በጣም sensitive የሚያደርጉትን ጉዳዮች በመነካካት በጣም experienced የሆኑ expert የሆኑትን ዳንኤል ክብረትን መርጦ ይህንን የድርድር ሁኔታ ማሳለጥ ምናልባት ነገርየው ሳይጀመር እንዲቋጭ የሚያደርገው አይመስልም?
በመጀመሪያ ዲያቆን ዳንኤል ያን ማለቷ አግባብነት አልነበረም። ምክንያቱም ፋኖ በሕዝብ ተወካዮች ምክር ቤት በአሸባሪነት አልተፈረጀም። አሸባሪ ነው ምንድን ነው ምናምን አልተባለም። መንግስት ራሱ እኮ ብዙ ጊዜ በሚዲያዎች ራሱ ሲነገር በራሱን ፋኖ እያለ የሚጠራው ቡድን ወይ ደግሞ ታጣቂ ቡድን ጽንፈኛው እየተባለ ይጠራል እንጂ በአሸባሪነት አልተፈረጀም። በአሸባሪነት ያልተፈረጀን ተቋም ወይም ደግሞ ድርጅት ወይም ታጣቂ በራስህ 10 ስሞች እየሰጠህ የምጠራው እሱ አያስኬድም። የትግራይ ጦርነት ጊዜ እኮ የትግራይ ጦርነት እኮ እንዳይበርድ አንደኛ ምክንያት የሆነው እነዚህ የተሰጡ ስሞች ነበሩ አይደል? የቀን ጅቦች ተባሉ፣ ብዙ ብዙ ነገሮች መጀመሪያ ከጦርነቱ በፊት የነበሩ ፉከራዎች፣ ሽለላዎች፣ በዛም በኩል በዚህም በኩል ያሉት ነገሮች በጣም የሚያሳዩ ነገር ነበረ። ይሄኛው ግን totally ወደ ጦርነቱ ከተገባ በኋላ ነው አሁን የስም ስያሜዎች የመጡት፣ ጃውሳ ምናምን ምናምን የተባለው። ግን ምንም ምንም ነገር ቢባል የጦርነት ፍጻሜው ዞሮ ዞሮ መጨባበጥ ነው። የጦርነት ፍጻሜው ዞሮ ዞሮ አፈሙዝን ወደኋላ አድርጎ ወደ አንድ ምዕራፍ መድረስ ነው። ነገር ግን ጊዜ በተሰጠ ቁጥር ጥያቄዎች እየበዙ ነው የሚሄዱት፣ እየረዘሙ ነው የሚሄዱት። ሌላውስ ከነዚህ ሰዎች ምን ይማራል ነው። ለምሳሌ ልንገርህ፣ የኦነግ ሸኔ ጫካ ውስጥ የነበረ ቡድን ነው። ወደ መሀል ከተማ ሲመጣ ስልጣን የሚሰጠው ከሆነ ሌላው ቀጣዩ ትውልድ ደግሞ ምንድን ነው የሚማረው? ኢትዮጵያ ውስጥ ስልጣን ሊገኝ የሚችለው
በመታገል ነው፣
በመታገል ነው፣ በቃ ጥይት በማንሳት ነው ብሎ የሚለውን እሳቤ እንዲወስድ ያደርጋል። ምክንያቱም አሁን ፋኖም ከድርድሩ ወደ ድርድሩ መጥቶ ወንበር ሲይዝ ዞሮ ዞሮ ስልጣን መሰጠቱ አይቀርም። የመጀመሪያ የፋኖ ጥያቄ ተመልሶ ቢሆን ኖሮ ዛሬ እዚህ ጋር ወንበር መገፋፋት ወይ ደግሞ ትከሻ መገፋፋት ጋር ባልተደረሰ ነበር። የመጀመሪያ ጥያቄዎቹ ብዙዎቹ የታወቁ ናቸው። ለምሳሌ አማራ በማንነቱ ብቻ ነው እየተገደለ ያለው በብዙ ክልሎች የሚል አንደኛ ያነሱት ነው። ሁለተኛ ወደ አዲስ አበባ እንዳንገባ ተደርገናል ወይም ደግሞ ተከልክለናል የተባለው ፍተሻዎቹ በየ50 ሜትሩ በየ100 ሜትሩ ያሉ ኬላዎች እና ቀረጦች፣ እንደገና ደግሞ ፈታሾቹም የፈለጋቸውን ሰው ማሳለፍ የፈለጋቸውን ማስቀረት ሲሆን ይሄ ፊንፊኔ ኬኛም ጣራ ነክቶ በጣም እየተጮኸበት ሲመጣ እነዚህ ነገሮች ወደ ጫካ እንዲገባ ምክንያት ሆነ። እነዚህን ነገሮች ገና በመጀመሪያው ኖሮ በመጀመሪያው ጊዜ በጣም እዚህ ደረጃ ሳይደርስ ተደፍነው ቢሆን ኖሮ፣ ሰላም ተፈጥሮ ቢሆን ኖሮ፣ ድርድር ተደርጎ ነገሮች ተስተካክለው ቢሆኑ ኖሮ የፋኖ ጥያቄ የመጀመሪያው ስልጣን አልነበረም። አማራ በአማራነቱ እየተገደለ ነው የሚለውን ብቻ ነበር ይዘው ተነስተው የመጡት። አሁን ቀጠለ፣ ወደ ስልጣን መጣ። አሁን ከዛም ደግሞ ከስልጣንም ደግሞ በእኩል ደረጃ ሊሄድ የሚችል ነገር መኖር መቻል አለበት የሚል ሌላ ጥያቄ ሊመጣ ይችል ይሆናል፣ አናውቅም። ስለዚህ እነዚህን ነገሮች በሰላም ለመፍታት እንትን ከተባለ አሁን ነው ጊዜውም። አሁን የዲያቆን ዳንኤል ክብረት ችግር የለውም ተቀባይነቱ፣ ምክንያቱም በራሱ በቋንቋው ብታናግረው ደስ የሚልህ ራሱ ነው። አሁን ለዚህ ጉዳይ መቼም ወይ አቶ ለገሰ ቱሉን ልትመደብ አትችልም፣ ወይ ደግሞ ፕሬዚዳንቱን፣ ወይ ደግሞ ውጭ ጉዳይ ሚኒስቴሩን፣ ወይ ደግሞ በትግራይ ጦርነት የነበሩትን እነ ሬድዋንን አምጥተህ ለድርድር እንትን ልታደርጋቸው አትችልም። እኔ ሲያዩዋቸው የሚናደዱ ራሱ ይመስለኛል። ገና ፋኖ ገና እነ ሬድዋንን ሲያዩ ራሱ በቃ ጭንቅላታቸው ላይ የሆነ እሳት የሚንቦጎቦግና ከእኚህ ሰውዬ ጋርማ እንደዚህ ሆነንማ አብረን አንቀጥልም፣ አብረን አንሰራም የሚል እሳቤ ያላቸው ይመስላል። ምክንያቱም አንዳንዴ ስታይ አሁን የአማራ ክልል ያሉ በተለይ የታጣቂው ቡድን በጣም አንዳንድ ቪዲዮዎች የሚለቀቁትን ስታይ አቶ ከሌ የሚባለው ነው እየተባለ እኮ በባለስልጣን ስም እኮ እየተጠራ እሱን እንዴት ማድረግ መቻል እንዳለባቸው የራሳቸውን ባለስልጣን፣ በነገራችን ላይ አማራ ክልል ያለውን ባለስልጣን ብዙም እንደ ባለስልጣንም ያለመቁጠር እሳቤ ስላለ ያን ያህል ለነሱ ቦታ ሰጥተው ያን ያህል አይናገሩም፣ ምንም አያደርጉም። ፌዴራል መንግስት ጋር ያሉትን ደግሞ ወይም ኦሮሚያ ጋር ያሉትን ነገሮች ግን ስታይ በጣም የተለየ ነው የሚሆነው። በነገራችን ላይ አንድም እንደው ዳንኤል ክብረትን ብቻ አነሳን እንጂ ለዚህ ለጦርነቱ ላይ ቤንዚን ላይ መጨመር ንግግሮች ሆኑ ብለን የኦሮሚያውን ፕሬዚዳንት እኮ የሚናገሩት ነገር አብዛኛው ነገር በተለይ በአዲስ አበባ ጉዳይ፣ በተለይ በአማራ ጉዳይ፣ እንዴ የአማራ ሕዝብ እኮ በየትኛውም ጊዜ ስልጣን በአፄውም ዘመን እያለ ከኖረ የተሻለ ኑሮ አልኖረም። አሁንም የተሻለ እንትን ያለ ነገር የለውም። በገሌ የተባለው አይነት ነገር ነው ህዝቡ ጋር ስታይ። ልክ the same በሆነ መንገድ ደግሞ አሁን መተህ ኦሮሞ ስልጣን ይዟል ተብሎ ሊወራ ሊነገር ምን ሊል ምናምን ነገር ይችላል። በተለይ በብሔርተኞቹ ረገድ ማለት ነው። ግን ለኦሮሞ ህዝብ ምንድነው ጠብ ያለልህ፣ ምንድነው ከፍ ያለልህ ብለህ ብትለው የተሻለ ነገር አላገኘውም ያው ነው ብሎ ሊነግር ይችላል። በዘመነ ህወሓትም እኮ ትግራይ ክልል ሂድ፣ የትግራይ ህዝብ እኮ በፊትም በድጎማ ነበር የሚኖረው። ኢህአዴግ ስልጣን ይዞ በድጎማ ነው የሚኖረው። ብልጽግናም ሲመጣ በድጎማ ነው ያለው።
እውነታው ኢትዮጵያ ውስጥ ያለው ነገር ይሄ ሆኖ ሳለ በብሔር ከፋፍለህ ልክ ስልጣን ላይ ሲወጣ ወይ ደግሞ ስልጣን ሲይዝ ብቻ ጠብቀህ የዚህ ህዝብ ነው የዚህ ህዝብ ነው ብለህ እንትን ማለት አትችልም። እና የኦሮሚያው ፕሬዚዳንት በጣም ተደጋጋሚ የሚናገሩ የነበሩት ነገር ጦርነቱ ላይ የበለጠ ቤንዚን ሊጨምር የሚችል አይነት ነገር ነበር አይደል እንዴ? ምን ያሉንን ምን ብለናቸዋል ምናምን ነገር አይነት ንግግሮች ባለስልጣን ላይ ሲሆን አያስጠይቅም እንዴ? ጋዜጠኛ ሲናገረው ብቻ ነው ይጠየቅ የሚባለው። ስለዚህ እነዚህ ነገሮች ላይም እዛ አካባቢም የሚወረወሩትን ቃላቶች ማብረድ ያስፈልጋል። ማብረድ አሁን ይመስለኛል ለምክክር ኮሚሽኑም በጣም ትልቅ ፈተና የሆነው እሱ ነው። ኦሮሚያ ክልል ሄዶ ሰላም ፈጥሬያለሁ በዚህ መልኩ ይሄው እንዲሆናል እንዲሆናል ብሎ ሄዶ አነጋግሮ አጀንዳዎቹን ይዤ መጣሁ ብሎ እነሱ አዲስ አበባ ሳይገቡ ኦሮሚያ አካባቢ ያለው ባለስልጣን ይነሳና የፈለገውን ይናገራል። ከዛ በኋላ እዚህ ጋር ያለውን የምክክር ኮሚሽኑ የሚንቀሳቀስበትን ነገር ዱቄት ያደርገዋል። ስለዚህ እነዚህ ቃላቶች፣ እነዚህ የቃላት ጦርነቶች አይተናቸዋል። ከትግራይ ጦርነት ያተረፍነውን ማለት ነው። ለምሳሌ ጠቅላይ ሚኒስትሩም እርግጥ ተናግረው ነበረ። ዱቄት የሆነን ከዚህ በኋላ ሰብስበን ምን አናረገውም ብለዋል። አዎ፣ ግን ያው
በገበር ምጣድ የተደፋ ድፎ አክሎ እያስተዳደረ ነው።
በቃ የጌታቸው ረዳን ንግግር ተመልከት። ሁሌ ይናገር የነበረው እንደውም በቃ PM ኡ ላይ፣ ጠቅላይ ሚኒስቴሩ ላይ focus አድርገው ነበር አይደል? ግን የነዛ ንግግሩን ቪዲዮዎቹን አሁን ዛሬ ቁጭ ብለህ ስታየው በቃ እየሳክ እነኚህ ሰዎች ምንድን ናቸው? ለምንድን ነው ግን ህዝቡን እንደዚህ የሚያባሉት? ለምንድን ነው ሀገሪቱን እንደዚህ የሚያምሷት ብለህ እንድትል ምክንያት ይሆናል እንጂ የረባ ነገር የለውም። እና ካለፈው ተምሮ ወደ ተሻለው መምጣት መልካም ነው። ይሄ ድርድሩም ቢሆን መልካም ነው። ቢሆን ቢሳካ መልካም ነው። ዳንኤል ክብረት በፊት ሃይማኖተኛ ነበረ፣ አሁን ፖለቲከኛ ነው። ስለዚህ አይኑን በጨው አጥቦ ከነዘመነ ካሴ ጋርም ቁጭ ብሎ ሊያወራ ይችላል። ተጨባብጦም እንዴት ነህ ዘሜ ደህና ነህ አለ ብሎ ሻይ ቡና እያሉ ያለውን ነገር በ peace እስከ መፍታት ደረጃ ሊደርሱ ይችላሉ ነው የምልህ። የሞተው ሞቶ የወደመው ንብረት እንዳለ ሆኖ፣ ስለዚህ የጦርነት ፍጻሜውም ይሄ ስለሆነ በዚህ መልኩ ይሄዳል ብዬ አስባለሁ።
ማንም ሰው ቢሆን ይሄ አይቀርም ነው። የዳንኤል ክብረትን ጉዳይ ግን ከፋኖ አንጻር ብቻ ሳይሆን ከጳጳሳቱም አንጻር ማንሳት ደግሞ ተገቢ ነው የሚሆነው። መቼም ዳንኤል ክብረት ቤተ ክህነቱን በቤተ ክርስቲያኒቱ በኩል ሳይሆን በቤተ መንግስት በኩል እንደውም ይቀርበኛል ብሎ ሲናገር እንደነበረ እናስታውሳለን። አሁን በቅርቡም ከሲሳይ አጌና ጋር በነበረው ቃለ መጠይቅ ላይ ያኔ ታስታውስ እንደሆነ የኦሮሚያ ሲኖዶስ ምናምን የተባለ ጊዜ ጥቁር ልበሱ የሚል አዋጅ ታውጆ ህዝቡ ተቀብሎት እንደዛ ይሄ የጳጳሳት ሳይሆን የፖለቲከኞች ስራ ነው ብሎ ተናግሮ ነበረ። የሲሳይ አጌና ቃለ መጠይቅ ላይ የመስቀል አደባባይ ጉዳይ ተነስቶለት ነበረ። የቤተ ክርስቲያኒቱ አይደለም የሚል አቋም ሲያራምድ ነበረ። ይሄንን አይነት አቋሞች ቤተ ክርስቲያኒቱ ላይ የሚያራምድን ሰው የራሱ የቤተ ክርስቲያኒቷም ሰው ሆኖ ማለት ነው። ከዚህ ቀደም የነበረው የስብከት አገልግሎት ይታወቃል። የነበረው ተቀባይነት ቅድም እንዳልከው ይታወቃል ምናምን እና defense ያደርጋት የነበረ ሰው ነው ቤተክርስቲያኒቱን ራሱን በተለይ ከእስልምና መምህራን ጋር አንገት ለአንገት ተያይዞ መልስ ይሰጣጥ የነበረ ሰው ነው። እንደውም ታስታውስ እንደሆነ የፕሬስ ቦርድ፣ የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆኖ ለመመረጥ በህዝብ ተወካዮች ምክር ቤት ምርጫ ሲደረግ ጥያቄ ሲያነሱበት ነበር። አንዱ ጥያቄ ምንድን ነው? ሃይማኖትን ከሃይማኖት የሚያጋጭ ስብከት ይሰብክ የነበረ ሰው ነው የሚል ነው። ያኔ የነበረውን ጉዳይ አንስተዋል። ስለዚህ በዚህ መጠን ቤተክርስቲያኒቱን defense ያደርግ የነበረ ሰው አሁን ተገልብጦ ቤተክርስቲያኒቱን attack እያደረገ ነው የሚል understanding ያላቸው ብዙ ሰዎች አሉ። በዚህ ሁኔታ ላይ ቅድም የጠቀስናቸው መስቀል አደባባይ የቤተክርስቲያኒቱ አይደለም ብሎ፣ ፖለቲከኞች ናቸው እንጂ ጳጳሳት ጥቁር አትልበሱ አይሉም ብሎ፣ እንደዚህ እንደውም ከቤተ ክርስቲያኒቱ ይልቅ በቤተ መንግስት በኩል እነሱ ማነጋገር ይቀለኛል ብሎ፣ ፓትርያርኩን እንደውም ወጥተው ሊቀሩ ይችላሉ እንደዛ ነው የምጠረጠረው ብሎ፣ ለምዕመናን ድህነት ለሀገሪቱ ደህንነት ስጋት ናቸው ያለ ሰው አደራዳሪ ሁኑ ብሎ ጳጳሳት ጋር ይላካል ወይ? አሁን ይሄ ጥሩ አካሄድ ነው? ጠቅላይ ሚኒስትሩስ እሱን መላካቸው ውጤታማ ይሆናል ብለው ይጠብቃሉ? ምክንያቱም የሻከረ ነገር እኮ አለ። በቃ አሁን የማንክደው ነገር በዳንኤል ክብረትና በቤተ ክርስቲያኒቱ መካከል የሻከረ ነገር አለ። ምክንያቶች ሊኖሩት ይችላሉ። እንደዛ ያለበት ብዙ ነገሮች ሊናገር ይችላል ጠርተህ ብትጠይቀው። ነገር ግን ወደድንም ጠላንም አሁን በመካከላቸው ያለው ነገር የሻከረ ነው። Really ሰላሙን የምንፈልገው ከሆነ፣ really ድርድሩን የምንፈልገው ከሆነ ከነዚህ ሰዎች ጋር የተሻለ ግንኙነት ያለው ምናልባት ራሳቸው ጠቅላይ ሚኒስትሩ ቅድም ስትል እንደነበረው በአንድም በሌላም መንገድ የተሻለ ግንኙነት አላቸው። ቤተክርስቲያኒቱ አባቶች አንድ እንዲሆኑ ጥረት አድርገዋል። አሜሪካ ያሉትን እና እዚህ ያሉትን በጣም ይሄ እንግዲህ እድሜ ልክ ሲወሳላቸው የሚኖር ትልቅ ታሪክ ነው። እንደምታውቀው ጠርተው ሁሉ ካባ፣ ላንቃ፣ መጽሐፍ ቅዱስ ተሸልመውበታል። ሁሌ የሚወደሱበት ነገር ነው። ይሄን ካሪዝማ ይዘው ሄደው ቢያነጋግሯቸው አንደኛ ጠቅላይ ሚኒስትርም ናቸው፣ ሁለተኛ ይሄ አይነት ታሪክ አላቸው። ያለፈ ታሪክ ትንሽ የሰመረ ይሆናል እንጂ በመካከላቸው ቁርሾ ያላቸውን አሁን ስስ ብልታቸውን እየፈለገ የሚነካካቸውን ሰው መርጠህ፣ እንደውም እኮ አሁን በደፈናው ከሰሞኑ አንድ ልጥፍ ለጥፎ ነበረ። ጳጳስም እንዲህ ያደርጋል ምናምን ብሎ አንድ ተረት መሰል ነገር ለጥፎ ነበር። ጳጳሳቱን እግር በእግር እየተከታተለ እንዲህ አይነት ንግግር የሚናገርን ሰው እባካችሁ ከፋኖ ጋር አማልዱኝ ብለህ እንዴት እሱን ትልኳለህ? ከፋኖ ጋር ብቻ ሳይሆን ከጳጳሳቱስ ጋር ያለው ግንኙነት ጤናማ ያልሆነን ሰው መላክ አግባብ ነው ወይ ማለት ነው?
እሱን ካሰብነው ከባድ ሊሆን ይችላል። ነገር ግን አሁን ባለው ሁኔታ ከዲያቆን ዳንኤል ክብረት የተሻለ ሰው በቤተ መንግስቱ አካባቢ የለም። ቤተ መንግስትና ቤተ ክህነቱን ሊያቀራርብ የሚችል አንድ ሰው ዲያቆን ዳንኤል ክብረት ብቻ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጳጳሳቱም ዲያቆን ዳንኤል ክብረት ወደ ቤተ መንግስት ሲመጣና የማህበራዊ ጉዳይ ሆኖ ሲሾም አንድ ተስፋ ነበራቸው። ቢያንስ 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 ቤተክርስቲያኑ ላይ የሚደረጉትን ተጽዕኖዎች እና ሌሎች ጫናዎች እሱ ሁሉንም ስለሚያውቅ እዚሁ ያደገበት ስለሆነ ሊያስቆምልን ሊቀንስልን ይችላል የሚል እሳቤ ነበራቸው። ነገር ግን በጣም በሚገርም ሁኔታ በየትኛውም መንግስት በአፄ ኃይለሥላሴም በደርግም በኢህአዴግም ከሚደረገው በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተደርጓል። ይሄ በተለያዩ ጊዜያት አይተናል። ሲኖዶሱን በተለያየ ጊዜ ለመክፈል የተደረጉ እንቅስቃሴዎች በሙሉ የመንግስት እጅ እንዳለባቸው ብዙ ማስረጃዎች አሉ። የቋንቋ ጉዳይ ጸብ ሆኖ ምን ብሎ አያውቅም። እንደውም በቀደም 125ኛ ዓመት የመጽሐፍ ቅዱስ በኦሮምኛ የተተረጎመበት 125ኛ ዓመት ተብሎ በደቡብ ክልሎች በኦሮሚያ ክልሎች እየተከበረ ነው ያለው። ስለዚህ ይሄንን ስታየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቋንቋ ችግር እንዳልነበረ፣ ሌሎች ሌሎች ችግሮችም እንዳልነበሩ ነው የምታየው። ነገር ግን ከጳጳሳትም ሊኖር ይችላል። በሁለት ቆብ፣ አንዱን ቆብ ሁለት ከፍሎ ለቤተ መንግስትም ለቤተ ክህነትም የሚያድር ማለት ነው። አታጣም እንደዛ። ለምን አንዳንዶቹ ከንግግራቸው መረዳት ትችላለህ አይደል እንዴ? ከንግግራቸው ስትረዳ ሰላምን ሊሰብኩ ሲገባ ሌላ ነገር የሚያነሱብህ ከሆነ፣ ታቦት አቁመው ሌላ ንግግር የሚናገሩ ከሆነ ምእመኑ ምንድን ነው ሊረዳ የሚችለው? ከነኚህ የሃይማኖት አባቶች ምንድን ነው ልማር የምችለው ብሎ እኮ ነው ሊያስብ የሚችለው አይደል? ስለዚህ እነዚህ ነገሮች በአንድ በኩል በኢትዮጵያ ኦርቶዶክስ ቤተክርስቲያን መስተካከል መቻል ያለባቸው ናቸው። በሌላ በኩል ግን አሁን ዳንኤል ክብረትን ከዛ መሀል መዘህ ብታወጣው በመንግስትና በቤተ ክህነት መካከል ያለው ልዩነት እጅግ እየሰፋ ነው የሚሄደው። እጅግ እየሰፋ ነው የሚሄደው። በእርግጥ መንግስት በአንድ ነገርም እየተጠቀመበት ነው። የራሱን ጭድ በራሱ በሬ ምናምን ነገር የሚባል ተረት እንዳለው እንደዛ እያደረገ ነው። በቃ ሊሆን የሚችል ሰው ቢኖር እሱ ነው። በቃ ከሱ ውጪ ማንን ልታመጣ ትችላለህ? ማንንም ልታመጣ አትችልም። ምን አሁን በውስጥ ያሉትን እናውቃቸዋለን፣ ስማቸውን ልንዘረዝር እንችላለን። እያንዳንዱ ግን እዛ ቢገቡ አንዳንዶቹ እኮ አይተናቸዋል። እንደውም አይደለም እዛ ገብተው፣ አይደለም ቤተ መንግስት ገብተው ቀርቶ ከጠቅላይ ሚኒስቴሩ ጋር በሚኖር ውይይት እኮ መዝሙር የዘመሩ አይደሉ እንዴ? ቅኔ የተቀኙ አይደሉ እንዴ? እንደው እንደ እርሱ አይነት ንጉሶች ሺህ ዓመት ይንገሱ፣ እንደ እርሱ አይነት እኮ ንጉስ ኢትዮጵያ አይታ አታውቅም፣ ገጥሟት አያውቅም ብለው እዚህ ሀገር ውስጥ መጥተው ተናግረው አወድሰው ሄደው ውጭ ሀገር ሲሄዱ ኤርፖርት መግባት ያልቻሉትን አይተን የለ እንዴ ማህበራዊ ሚዲያ ላይ? ታዲያ እነዚህን ሰዎችስ ይዘህ እንዴት አድርገህ ነው አንድ አደርጋለሁ ብለህ ማለት የምትችለው? አትችልም። አይሆንም። አስቸጋሪ ነው የሚሆነው ለመንግስት። በእርግጥ የኦርቶዶክስ አንድ መሆን እንደ አንድ ፈተና የሆነበት አጋጣሚ አለ። ምክንያቱም አንድ ነገር ሲነካ ሆ ብሎ የሚነሳ የህዝብ ቁጥር ከፍተኛ ሆኗል። እስልምናው ጋር እንደዛ ማድረግ አልቻሉም ነበር። ለምን? እስልምናው ጋርም እንደዛ አንድነት አለ። እናስታውሳለን እኮ በኢህአዴግ ዘመን 2004 ዓመተ ምህረት እኮ ቢጫ መስጊድ እኮ ቢጫ ካርድ ይዘው ወጥተዋል። መስቀል አደባባይ እኮ ለጁምዓ ሊሰግዱ ሲሄዱ እኮ ቢጫዋን አውጥተው ቢጫ እያስጠነቀቅን ነው የሚል እኮ አሳይተዋል። አየህ፣ አንድነትና ህብረቱን መንግስትም ይፈራዋል።
ነገ ከነገ ወዲያ የሆነ ነገር ቢፈለግ እንኳን power ኡ የሃይማኖት ተከታዮች ላይ ካመዘነ ለመንግስት ስጋት ሊሆን ስለሚችል መንግስት በዚህ መንገድ ነው የሄደው። ከዛ ውጭ ባለው ነገር ግን ለሰላሙም ለምኑም አሁን በተለይ ከፋኖ ጋር ለሚኖረው፣ ከነዘመነ ካሴ ጋር ለሚኖረው፣ ከጳጳሳቱ ጋር ለሚኖረው ከዲያቆን ዳንኤል ክብረት የተሻለ ሰው ካለ አለ የሚሉ ካሉ እንግዲህ በ comment ም በምንም ያሳወቁን እንጂ እንደኔ ግን አንድና አንድ እሱ ነው ያለው። ክፉም ቢሆን ከነ ክፋቱ፣ መጥፎም ተናግሯል ከነ መጥፎነቱ። ያው በኋላ እያንዳንዱን እየከተፍክ እኮ ታወጣዋለህ። ልክ አሁን የ board member ሲሆን ከውስጥ ቪዲዮዎቹ እየተዘረዘሩ አልወጡም። ስለ ፕሮቴስታንት የተናገረው፣ ስለ ሌሎች እምነቶች የተናገረው በሙሉ መጥቷል፣ ወጥቷል እኮ። ስለዚህ ሌላም ጊዜ እንደዚህ ነገሮች ሊወጡ ይችላሉ። ነገር ግን ከነጉድለቱም ከነ ምናምኑም ቢሆን ቢያንስ ቢያንስ እሱ ይሻላል ብዬ አስባለሁ።
በጣም አሪፍ። የሆነ ሆኖ ዳንኤል ክብረትም ሆኑ ሌላ ባለስልጣን፣ ጳጳሳትም ሆኑ ሼኮች ብቻ ነገርየው ተሳክቶ በሰላም ቢፈታ የአማራ ክልል ጦርነት ለሁሉም ይበጃል የሚል አመለካከት ነው ያለኝ በእኔ በኩል። የዛሬው ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ቴዲ፣ ውድ ተመልካቾቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁ መልሰን የምንገናኝ ነው የሚሆነው። በዛሬው ፕሮግራም ቴዎድሮስ ካሳና ማረገፋ ከእናንተ ጋር ቆይታ አደረግን። በሚቀጥለው ጊዜ ደግመን እስከምንገናኝ ድረስ ሰላሙን ሁሉ እየተመኘን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።